ጌታ የተባረከ ይሁን። የዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ እስከ 16 ድረስ ያለውን ክፍል ነው አብረን ከመጸለያችን አስቀድመን ያነበብነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ክህነት፣ የክህነት ስለ ታላቅ ክህነቱ የሚያነሳው ዋናው ሀሳብ እዚህ ጋር ነው በጣም በስፋት የሚጀምረው። ከዛ ምዕራፍ 5 ላይ ከአሮንና ከሌዋውያን ጋር፣ ከአሮን ልጆችና ከተቀሩት ሌዋውያን ጋር ጌታ ኢየሱስ ክርስቶስን በጣም አስደናቂ በሆነ አይነት መንገድ በንጽጽር ያስቀምጠዋል። እንግዲህ አሮንና ሌሎቹ ካህናትም ጌታችን ኢየሱስ ክርስቶስም አንድ ቤት ናቸው አይደል? አሁን እያወራን ያለነው እነ አሮንና ሌሎቹ ካህናት ሌላ ቤት፣ ጌታ ኢየሱስ ክርስቶስ ሌላ ቤት አይደለም። አንድ ቤት ውስጥ ናቸው። እነሱ they are good፣ ኢየሱስ ግን best ነው። በጣም አስደናቂ አገልጋዮች ናቸው። ኢየሱስ አጠገብ ግን መቆም አይቻልም። እሱ ይጋርዳል፣ ይሸፍናል፣ ከመንገድ ያስወጣናል። ስሙ ለዘላለም የተመሰገነ ይሁን። ባለፈው ከሙሴ ጋር አነጻጽረነዋል አይደል? ሙሴ እዛ ቤት ውስጥ እንደ ሎሌ ነው፣ ኢየሱስ እዛው ቤት ውስጥ ልጅ ነው ነው ያልነው። ስለዚህ ሌላ ቤት ሌላ ክለብ ውስጥ ያሉ ሰዎች አይደለም እያወራን ያለ ነው። አንድ ቤት ውስጥ አንድ ቦታ ላይ ያገለገሉ ናቸው እና ከጌታ ከኢየሱስ ክርስቶስ ጋርም ለንጽጽር የቀረቡት አንድ ቤት ውስጥ ስላሉ ነው እንጂ ከሌላ ቤት ካለ ነገር ጋር ጌታ ኢየሱስ ክርስቶስም አይነጻጸርም። እኛም ሌላ ቤት ስላለ ጉዳይ አናወራም፣ አናነሳም፣ አይመለከተንም። እና ባለፉት ሳምንታት ቁጥር 12 እና 13 አይደል ስለ እግዚአብሔር ቃል አብረን በደንብ እንዳየን ተስፋ አደርጋለሁ። The living word እና the living Lord ብለን ሕያው የሆነውን በጣም ብርቱን የእግዚአብሔር ቃል ደግሞ ሕያው የሆነውን